ሰላም ጤና ይስጥልን ውድ የጽዮን አማራ ዩቲዩብ ተከታታዮች፣ ዛሬ ደግሞ የቤተ ክርስቲያን አዳሽ ስለሆነው ስለ ማርቲን ሉተር አብረን የምናይ ይሆናል። በዚህ ፕሮግራማችንም ላይ የማርቲን ሉተር ከትውልድ እስከ ሞቱ የገጠመው challenge እንዲሁም ስህተቱን የምናይ ይሆናል። እንዲሁም እውነት ማርቲን ሉተር ፕሮቴስታንትን ፈልስፎ ነው ወይስ ቀድሞ የነበረው እምነት ነው የሚለውን አብረን እንቃኛለን። እስከ መጨረሻው አብራችሁ እንድትቆዩ ጋብዛችኋለሁ። ቤተሰብ ያልሆናችሁ ከታች ያለውን subscribe በማድረግ ተቀላቀሉን። ቤተ ክርስቲያን ማደስ ወይም የቤተ ክርስቲያን ታድሶ ማለት ቤተ ክርስቲያንን ከእንደገና መመስረት ሳይሆን ወደ ቀድሞ ወደ ነበራት ክብር እግዚአብሔር ወዳየላት ቦታ መመለስ ማለት ነው። የቤተ ክርስቲያን አዳሹ ማርቲን ሉተር እንደ ፈረንጆች አቆጣጠር November 10 ቀን 1483 ዓመተ ምህረት በጀርመን ኤስሌቢን ሳክሶኒ ተወለደ። ማርቲን ሉተር በተወለደበት ዘመን የነበሩ ሰዎች ከቅዱስ ቃሉ በጣም ርቀው ለመላእክትና ለሃይማኖት አባቶች እየሰገዱ እምነት በስራ ነው የሚለው ትምህርት ገዝፎ የወጣበትና በተለይም የሃይማኖት አባቶች መቶ ዘመዳችሁ ስም ገንዘብ ለቤተ ክርስቲያን ብታስገቡ ልክ የወርቅ ሳንቲማችሁ የመባ ዕቃ ውስጥ በገባ ቅጽበት ዘመዳችሁ ከሲኦል በመውጣት ወደ መንግስተ ሰማይ በቅጽበት ይገባሉ ብለው ከቃሉ በጣም በራቀ መልኩ ለራሳቸው ጥቅም ለማግኘት ብለው የሚያስተምሩበት ወቅት ነበር። እንዲሁም ያኔ መጽሐፍ ቅዱስ በሁሉም ሰው እጅ ያልነበረ ሲሆን በጥቂት የሃይማኖት አባቶች እጅ ብቻ የነበረ ነበር። ማርቲን ሉተር አባቱ ዮሐንሰን ሉተር የመዳብ ማዕድን በማውጣት የተሰማራ ባለጸጋ ሰው ነበር። ጀርመናዊ ሉተር የነገረ መለኮት ምሁርና የቤተ ክርስቲያን አዳሽ፣ የፕሮቴስታንት ተሐድሶ ለውጥ አምጪ በመባል ይታወቃል። ማርቲን ሉተር ከእርሱ በፊት በተነሱት የተሃድሶ ለውጥ አምጪ ሰዎች የሚለየው እምነት መሪዎችና አስተምህሯቸው ፊት ለፊት በመቃወም ነበር። ማርቲን ሉተር በተወለደ በ5 ዓመቱ በ14 ዓመት ትምህርት የጀመረ ሲሆን ሉተር በላቲን ቋንቋ ሃይማኖታዊ ትምህርቱን የጀመረ ሲሆን በዚህ ደግሞ የአስርቱ ትእዛዛት፣ የጌታ ጸሎት፣ የሐዋርያት የሃይማኖት መግለጫና በማለዳ የምሽት ጸሎት በመማር ነበር መንፈሳዊ ትምህርቱን የጀመረው። ሉተር በጀርመን ለየት ያለ ነው ተብሎ የሚነገርለት የኢርፉርት ዩኒቨርሲቲ ከ1501 ዓ.ም እስከ 1502 ዓ.ም በነበረ 2 ዓመት ጊዜ ውስጥ በ liberal art የመጀመሪያ ዲግሪውን የተቀበለ ሲሆን ከ3 ዓመት በኋላ ደግሞ የማስተር ዲግሪውን በነገረ መለኮት ትምህርት ማዕረግ ተሸላሚ በመሆን አጠናቋል። ይህ ደግሞ በሃይማኖታዊ ፍልስፍና ወይም ጥናት ላይ ትኩረት እንዲያደርግ በር ከፍቶለታል። ሉተር የመጀመሪያ ዲግሪውን እንዳጠናቀቀ ከሶስቱ የትምህርት ዘርፎች አንዱ ማለትም ከሕክምና፣ ከሕግና ከነገረ መለኮት አንዱን መርጦ መማር ነበረበት። አባቱ የሕግ ትምህርት እንዲማር ያበረታታውና ለ5 ሳምንት ትምህርቱን እንዲከታተል ያደረገ ሲሆን ከነዚህ 5 ሳምንት በኋላ ግን ሉተር በድንገት ትምህርቱን ለማቆም ተገዷል። ምክንያቱም ሉተር ይኖርበት በነበረ አካባቢ መብረቅ ሲወድቅ ብርሃኑን አይቶ ከባድ ፍርሃት ስለተሰማው ይህ የእግዚአብሔር የተሰጠው ምልክት እንደሆነ ስላመነ ከዚህ መብረቅ የምተርፍ ከሆነ ራሴን ላንተ እሰጣለሁ በማለት ስዕለት ተስሎ መነኩሴ ለመሆን በመወሰኑ ነበር። ሉተር ቀድሞውኑ ለመንፈሳዊ ነገር ብርቱ ጥማት የነበረው ሰው ስለነበር ጊዜው የነገረ መለኮት ትምህርት በመማር አውሎታል። አባቱ እንዲማርለት ይፈልግ የነበረውን ፍላጎት ለማሟላት ሲል ቢያደርገውም የኋላ ኋላ ግን እግዚአብሔር ጣልቃ ገብነት የአባቱ ሀሳብ አስቀይሯል። በእርግጥ ቀድሞውኑ ሉተር ያለ ፍላጎቱ ስለነበረ ወደ ሕግ ትምህርት የገባው እግዚአብሔር ተናገረኝ ባለው መንገድ ሲናገረው ለመወሰን አላንገራገረም። ማርቲን ሉተር 1507 ዓ.ም እስከ 1510 ዓ.ም ድረስ የዶክትሬት ዲግሪውን መከታተል የጀመረ ቢሆንም ከሮም ካቶሊክ ቤተክርስቲያን በጀርመን የኦግስቲኒያን ገዳማት ተወካይ እንዲሆን ስለተሾመ ትምህርቱን ለተወሰነ ጊዜ አቋርጦ ነበር። በገዳም በነበረው ቆይታ ያየው የነበረው መንፈሳዊ ውድቀት ሉተርን እጅግ አስደንግጦትና ተስፋ አስቆርጦት ነበር። በ27 ዓመቱ ለስብሰባ ካለበት ገዳም ተወክሎ ወደ ሮም ሄዶ ሳለ በዚያ ያሉ ካህናት መካከል የነበረውን መንፈሳዊ መላሸቅ ሲያይ እጅግ አዝኖ ነበር። ለትምህርት ወደ ጀርመን ዊተንበርግ ኮሌጅ በተመለሰ ጊዜ በዚያ ያየውንና የሰማውን መንፈሳዊ ውድቀት በመግለጥ ተቃውሞ ሊያስነሳ ሞክሮ ነበር። ሉተር ቀድሞውኑ ጽድቅን የሚጠማ እውነት ፈላጊ ስለነበር መንፈሳዊ ካባ ለብሰው የዓይናቸውን አምሮትና የልባቸውን ምኞት የሚፈጽሙትን ሰዎች መታገስ አልሆነለትም። እንደውም ስራቸው መንፈሱን ያውከው የጀመረው ያኔ ነው። ሉተር በ1517 ዓ.ም የዶክትሬት ዲግሪውን ተቀብሎ የመጽሐፍ ቅዱስ ጥናት biblical study ፕሮፌሰር ሆኗል። ሉተር ለቀጣይ 5 ዓመታት መጽሐፍ ቅዱስ በጥልቅ በማጥናት ለ100 ዓመታት ተሰውሮ የነበረውን ክርስቲያናዊ አስተምህሮ አብርሆት አግኝቷል። ከዚህ በተጨማሪ እውነት የመፈለጉ ትጋት፣ መጽሐፍ ቅዱስን ላይ ላዩን ሳይሆን በጥልቅ ቀናትና ሰዓታትን ወስዶ ማጥናት በካቶሊክ ቤተክርስቲያን በነበረው መንፈሳዊ ዝቅጠት በመጽሐፍ ቅዱስ መነጽር እንዲያይ ረድቶታል።
ሉተር ለስብሰባ በሚዘጋጅበት ጊዜ ጻድቅ በእምነት በሕይወት ይኖራል የሚለውን ቃል ከሮሜ መጽሐፍ ስላገኘ ለመንፈሳዊ ድነት ሃይማኖታዊ ስርዓት መጠበቅ ሳይሆን የሚያስፈልገው በክርስቶስ ማመን ብቻ ነው የሚለው እውነት ቃል አስረግጦለታል። ይህ የእግዚአብሔር ቃል በሕይወቱ ታላቅ ለውጥ ስለሆነ በካቶሊክ ቤተ ክርስቲያን ውስጥ የተሃድሶ እንቅስቃሴ መደረግ እንዳለበት ኢላማውን አነጣጠረ። በ16ኛው ክፍለ ዘመን የመጀመሪያ አካባቢ ጥቂት የነገረ መለኮት ምሁራን ሊቃውንት በሮማ ካቶሊክ ቤተ ክርስቲያን አስተምህሮ ላይ ጥያቄ ማንሳት ጀምረው ነበር። በወቅቱ በመጀመሪያ ቋንቋ የተጻፈው መጽሐፍ ቅዱስ እየተተረጎመ የነበረበትና የጥንቷ ቤተ ክርስቲያን ፈላስፋ የነበረው ኦግስቲን በርካታ ጽሑፎችን ለአንባቢዎች ያቀረበበት ጊዜ ነበር። ኦግስቲን ከቤተ ክርስቲያን መሪዎች ስልጣን ይልቅ መጽሐፍ ቅዱስ ስልጣን ሊተኮርበት ይገባል የሚሉ አቋም የነበረው ሲሆን፣ ከዚህም በተጨማሪ ድነት የሚገኘው በሰው መልካም ስራ ሳይሆን እግዚአብሔር ለሰው ልጅ በሰጠው መለኮታዊ ጸጋ ነው የሚል አቋም ነበረው። እነዚህ ጽሑፎች በሉተር ዘመን በብዛት ይነበቡ ስለነበር ሉተር እነዚህን ሁለት አስተምህሮች ይጋራ ነበር። ጽሑፎቹ በሱ ዘመን ለተነሳበት የተሃድሶ እንቅስቃሴ ጉልህ ሚና ነበራቸው። እርግጥ ይህ የመካከለኛው ዘመን የካቶሊክ ቤተ ክርስቲያን አስተምህሮ ነበር። የኋላ ኋላ ተሸቀጠ እንጂ። አንዳንዴ ጤናማ አስተምህሮ ኖሮ ኋላ ኋላ ግን ትክክለኛውን አስተምህሮ ማስተማር ምድራዊ ትርፍ የሚያሳጣ ከመሰለ በምድር ላይ የሚቀረውን ትርፍ ፍለጋ አስተምህሮች ይለወጣሉ። መልካም ምግባር ልምምድ የቤተ ክርስቲያኒቱ አገልጋዮች በኃጢአት የበለጠ እንዲጨማለቁ ትልቅ ማበረታቻ ሆኖላቸው ነበር። ምናልባት ኦግስቲን ሉተርን የሚያመሳስላቸው ነገር አቋማቸው በመጽሐፍ ቅዱስ እውነት አስደግፎ ማቅረባቸው ሲሆን፣ የሚለያያቸው ደግሞ ሉተር አቋሙን በግልጽ የሳቱ ካህናትና የሳቱ ሕዝብ ሊሞግት በሚችል መልክ እውነታውን ሁሉም ሰው ይወቀው ብሎ አቋሙን በጽሑፍ አስፍሮ በአደባባይ ለዛውም በካቶሊክ ቤተ ክርስቲያን በር ላይ መለጠፉ ነበር። መንግስተ ሰማይ ለመግባት የሚደረግ ክፍያ ብላ ካቶሊክ ቤተክርስቲያን ምዕመኑ ክፍያ እንዲከፍል ብታበረታታም በጀርመን የነበረችው የካቶሊክ ቤተክርስቲያን ግን ድርጊቱን አግዳው ነበር። ሉተር ድነት የኃጢአተኞች በሚያድነው በክርስቶስ ሞትና ትንሣኤ በማመን ሲሆን፣ ይህ ደግሞ እግዚአብሔር በመለኮታዊ ቸርነቱ ለሰው ልጆች በጸጋው ከሰጠው ነጻ ስጦታ ነው በማለት ማስተማርና አቋሙን ማንጸባረቅ ጀመረ። ሉተር ይህንን አቋሙን በ1517 ዓመተ ምህረት በጀርመን ዊተንበርግ ካስትል በተባለ የካቶሊክ ቤተክርስቲያን በር ላይ 95 ነጥቦችን ከመጽሐፍ ቅዱስ በመጥቀስ በይፋ ለጠፈው። እነዚህ 95 ነጥቦች ለቤተ ክርስቲያን የተሃድሶ እንደ ዋነኛ መሰረት ሆነው ያገለግሉ ሲሆን፣ ይዘታቸው የካቶሊክ ቤተ ክርስቲያን የሚከሱ ሳይሆን በካህናቱ በምዕመናኑ ላይ ጥያቄ የሚጭሩና ወደ እውነት እንዲመለሱ ለውይይት የሚጋብዙ ነበሩ። ከ95ቱ ነጥቦች ውስጥ የመጀመሪያው ሁለት ነጥቦቹ አማኝ ንስሐ እንደሚያስፈልግና አዳኙ ክርስቶስን በማመን ወደ ድነት እንደሚመራ ገልጸው የተጻፉ ነው። በቀሩት 93 ነጥቦቹ በቀጥታ ለድነት የሚከፈለው ክፍያ ልምምድ የሚተቹ ነበሩ። ከዚህ በተጨማሪ በወቅቱ የነበሩትን የካቶሊክ ሊቀ ጳጳስ ጴጥሮስን ይነቅፍ የነበረ ሲሆን፣ ለመንግስተ ሰማይ መግቢያ እየተባለ ይከፈል የነበረው ክፍያ ጳጳሱን ከሚጠበቀው በላይ ከማበልጸጉም ባሻገር ድሆች ይመዘበሩ ስለነበር አጥብቆ ይቃወማቸው ነበር። ሉተር መንፈሳዊ ስልጣን የሚያከብር ሰው ቢሆንም ጳጳሱ ግን መንፈሳዊ ስልጣናቸውን ተጠቅመው እውነተኛ ትምህርት እያጣመሙ ሕዝቡን ወደ ሲኦል ሲማግዱ እንደ ወንጌል አስተማሪ ዝም ማለት አልቻለም። የሰዎች መንፈሳዊ ስልጣን ማክበር መንፈሳዊነት ነው። ነገር ግን ስልጣናቸው የምናከብረው ሉዓላዊ ስልጣን ያለውን የቃሉን እውነት እስካልተቃረኑ ድረስ ነው። ሉተር የለጠፋቸው 95 ነጥቦች በአጭር ጊዜ ውስጥ መላው ጀርመንን ያዳረሰ ከመሆኑ በላይ በ1518 ዓመተ ምህረት በደቡብ ጀርመን ኦግስበርግ በተደረገው ጠቅላላ ጉባኤ ክርክር እንዲያደርግ ተደርጎ ነበር። ክርክሩ የተደረገው በእርሱና በካርዲናል ቶማስ ካጂታን መካከል የነበረ ሲሆን ክርክሩ 3 ቀናትን ፈጅቶ ቢሆንም ግን ምንም እልባት ላይ መድረስ አልተቻለም። የካቶሊክ ጳጳስ ሉተር ያሰራጨው መጽሐፍ ከካቶሊክ ቤተክርስቲያን አስተምህሮ ጋር የሚጻረር ስለነበር እንደ ፈረንጆቹ አቆጣጠር ህዳር 9 ቀን 1518 ዓመተ ምህረት ቤተክርስቲያን ሉተርን በይፋ አውግዛዋለች። የሉተርን አስተምህሮ ለመመርመር የተቋቋመው ኮሚሽን አስተምህሮውን ስህተት ትምህርት ከማለት ባሻገር ጽሑፉን አስነዋሪ፣ በጆሮ ለመስማት የሚያበሳጭ በማለት የካቶሊክ ሃይማኖት መሪዎች ተችተውታል። በመሆኑ ለማርቲን ሉተር 120 ቀናት ሰጥቶ ስህተቱ ሮም በሚገኙ የካቶሊክ ጳጳሳት ፊት እንዲያርም ለመጨረሻ ጊዜ እድል ተሰጥቶት ነበር። ማርቲን ግን የተገለጠለትን እውነት በመግለጽ አልተሳሳትኩም፣ አላርምም በማለት ከካቶሊክ ቤተክርስቲያን በወርሃ ጥር 1521 ዓመተ ምህረት በውግዘት እንዲባረር ተደርጓል። በድጋሚ በጀርመን ስህተቱን እንዲያርም በወርሃ ሚያዝያ ሊያግባባው ቢሞክሩም በእርሱ በኩል ተቀባይነት ካለማግኘቱ ሌላ በዚህ ያለው እግዚአብሔር ረድቶኛል፣ ሌላ ነገር ማድረግ አልችልም በማለት የሚመጣበትን ሁሉም ለመጋፈጥ ዝግጁ መሆኑን አስታውቋል። የካቶሊክ ቤተክርስቲያን በወቅቱ በመንግስት የነበራት ተሰሚነት በቀላሉ እርሱን በቁጥጥር ስር አውላ ያሻዋን ማድረግ ትችል ነበር። ይህንን ያህል መንገድ ሊሄዱ እንደሚችሉ አጥቶት አልነበረም። ግን የመጣውን ለመጋፈጥ ራሱን መስዋዕት እስከ ማድረግ ዝግጁ ነበር። ወሰነው የእግዚአብሔር ባሪያ ሉተር ልጁን ለመጠበቅ የማይተኛውና የማያንቀላፋው አምላክ የፈለጉትን እንዳያደርጉ ነገሮችን በቁጥጥር ስር አድርጎታል። ግንቦት 25 ቀን 1521 ዓ.ም የሮም ቅዱስ ግርማዊ ቻርለስ ለአምስተኛ ሉተር የጻፈው ጽሑፍ እንዲቃጠል አዘዘ። ሉተር በቀጣዩ ዓመት ራሱን የሰወረ ሲሆን በተደበቀበት ጊዜ አዲስ ኪዳን መጽሐፍ ወደ ጀርመን በመተርጎም መጽሐፍ ቅዱስ ሁሉም ሰው እጅ እንዲገባ ትልቅ አስተዋጽኦ ያበረከተ ሲሆን ይህንን በማድረግ 10 ዓመታት ያህል ፈጅቶበታል። በዚህ ጊዜ ሉተር በታላቅ ስጋት ውስጥ የነበረ ቢሆንም የመጀመሪያውን ሉተራዊ ቤተክርስቲያን ኢስናክ በተባለ በጀርመን ግዛት በጀርመን ልዑላን እርዳታ በ1522 ዓመተ ምህረት ተክሏል። ሆኖም ሉተር በስሙ ቤተክርስቲያን እንዲተከል አይፈልግም ነበር። ሉተር አነሳሱ እዛው ቤተክርስቲያን ውስጥ ነገረ መለኮታዊውን ወይም መንፈሳዊ ገጽታ እንዲቀየር አስቦ የነበረ ቢሆንም እርሱ ከጠበቀው ውጭ የተሃድሶ ፖለቲካ መልክ ይዞ በመላው ጀርመን የገበሬዎች አመጽ እንዲቀሰቀስ አመጹን የሚፈልጉ የነበሩ ሰዎች የተሃድሶ እንቅስቃሴ ለራሳቸው መጠቀሚያ አድርገውታል። በ1525 ዓመተ ምህረት እንደርሱ የካቶሊክ መነኮሳት የነበረችዋን ካትሪን አግብቶ አምስት ልጆችን ወልዷል። መጽሐፍ ቅዱሳችን የሃይማኖት አባቶች ለትምህርታችን የሆኑ ዘንድ ጠንካራ ጎናቸውን ብቻ ሳይሆን ደካማ ጎናችንን ይነግረናል። ስለዚህ ማርቲን ሉተርም የራሱ የሆነ ስህተት ነበረው። ሉተር በሕይወት ዘመኑ መጨረሻ አይሁዳውያን ይፈጽሙ የነበረው ከአንድ በላይ ጋብቻ በመቃወም እንዲሁም ለወንጌል ልባቸው ክፍት ስላልነበረ በጀርመን ምድር እንዲባረሩ ከመንግስት ጋር ተባብሮ ይህን ስህተት ፈጽሟል። ማርቲን ሉተር ከፊት ለፊቱ የነበረውን መከራ ለመጋፈጥ ወስኖ ለገባው እውነት የቆመ፣ አቋሙን በግልጽ ያንጸባረቀ፣ በክርስትና የተሃድሶ ታሪክ ውስጥ ተጽዕኖ የፈጠረ፣ የሚመጣበትን ለመጋፈጥ ኃላፊነት የወሰደ፣ ተጋርዶ የነበረው እውነት ለመላው ዓለም እንዲፈነጥቅ ዋጋ የከፈለና እግዚአብሔር የተጠቀመበት የወንጌል ጀግና የማያንስበት ታላቅ የእግዚአብሔር ሰው ነበር። የሉተር የአስተምህሮ ማዕከል መጽሐፍ ቅዱስ የእምነታችን ምንጭና ስልጣን ያለው የእግዚአብሔር ቃል ነው የሚል ሲሆን ድነት የሚገኘው በእግዚአብሔር ጸጋና በእምነት እንጂ በሰው መልካም ስራ አይደለም ብሎ ደብዝዞ የነበረውን የክርስቶስ የመስቀል ስራ ሰዎች እንዲያዩ ተደርጓል። ሉተር በእውነቱ ይወርሰዋል ተብሎ የሚጠበቀው በካቶሊክ ቤተክርስቲያን የሚሰጠውን የጵጵስና ማዕረግ እንደ ቀላል ነገር ቆጥሮ የጵጵስና ማዕረግ ለእውነት ለውጦታል። ሉተር በ1533 ዓመተ ምህረት ተምሮበት የነበረው የዊትንበርግ ዩኒቨርሲቲ የነገረ መለኮት ክፍል ዲን በመሆን አገልግሏል። በዚህ ጊዜ ሉተር በተለያዩ ህመሞች ተጠቅቶ የነበረ ሲሆን በልብና በጨጓራና በሌሎች ህመሞች ስቃይ ተጎድቷል። ታላቁ የተሃድሶ ሰው ማርቲን ሉተር በ1546 ዓመተ ምህረት ከዚህ ዓለም በሞት ሲለይ የለኮሰው የወንጌል እሳት ተቀጣጥሎ ለብዙዎች ብርሃን መሆን ቀጥሏል። ሉተር በተሃድሶ አምጪነቱ ብቻ ሳይሆን ይታወቅ የነበረው የአይሁድ ላይ እንዲወሰን ባደረገው አወዛጋቢ ውሳኔ ጭምር ነበር። የሮም ካቶሊክ ቤተክርስቲያን በዘመነ መንግስት የነበራት ታላቅ ተሰሚነት ሲታሰብ እግዚአብሔር ታላቅ ጸጋውን የረዳው እንደ ሉተር አይነት ሰው ካልሆነ በስተቀር ቤተክርስቲያኒቱን እንደ ዋዛ መዳፈር የማይሞከር ነበር። ቤተክርስቲያኒቱ የፈጠረችው አስተምህሮ ማደናገርና የካህናቱን ለራስ ጥቅም ብቻ መኖር ጊዜውን ጠብቆ እግዚአብሔር ለሕይወቱ የማይሳሳውን፣ ግንባሩን እንደ ቡላ ድንጋይ ያጠነከረውንና ለይሉኝታ የማይንበረከከውን እንደ ሉተር ያለውን ሰው አስነስቶ ባስተምሯቸው ግራ የተጋባውን ሕዝብ ከሲኦል አፋፍ አዳነ። ይህ ተሐድሶ ደግሞ በሉተር ዘመን ብቻ ሳይሆን ክፍለ ዘመናትን ተሻግሮ ድል በመንሳት ብዙዎች ከአምላካቸው ጋር መታረቅ ምክንያት ሆኗል። የሮም ካቶሊክ ቤተክርስቲያን ሉተርን በእጇ አስገብታ ያሻውን እንዳታደርግ እግዚአብሔር የጀርመን ካቶሊክ ቤተክርስቲያን በወቅቱ የነበራትን የጀርመንን ባለስልጣናት አስገዝቶለት ነበር። እርግጥ ሉተር ከ95ቱ ነጥቦች ባሻገር መጽሐፍ ቅዱስ ለሁሉም ሰው ምስጢር ሆኖ እንዳይቀር የትርጉም ስራ ሰርቶ እንዲያሰራጭ በሕይወት መኖር ስለነበረበት እግዚአብሔር ጥላ ከለላ ሆኖ ጠበቀው። እግዚአብሔር በምድር ቆይታችን በእኛ ላይ ያለውን ስራ ካልጨረሰ ጠላት የቱን ያህል እንዳንበሳ ዙሪያችን ቢዞር የሚጠብቀን ስለማይተኛና ስለማያንቀላፋ በእኛ ላይ አንዳች ሊያደርግ አይችልም። የተሃድሶ ዘመን ታሪክ በታወሰ ቁጥር ሉተርም አብሮ መነሳቱ አይቀሬ ነው። የሰው ልጅ የተወለደበት ቀን ለዚያውም በሕይወት ሳለ የሚከበርለት ሲሆን ማርቲን ሉተር ግን የተሃድሶ ልደት በተከበረ ቁጥር አብሮ ክፍለ ዘመን የሚከበርለት ሰው ነው። በሰው ልጅ ታሪክ ውስጥ በክፍለ ዘመን ልደት የሚከበርለት የተሃድሶ ወንጌል አቀንቃኝ ማርቲን ሉተር ብቻ ነው። እግዚአብሔር የሚያከብሩኝን አከብራለሁ የሚለው ሕያው ቃሉን የፈጸመበት የወንጌል አርበኛ ዶክተር ማርቲን ሉተር። ውድ አድማጮቼ፣ ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄንን ይመስል ነበር። ፕሮግራሙን ከወደዳችሁ like፣ subscribe፣ share በማድረግ አብሮነታችሁንና ፍቅራችሁን አሳዩን። በሌላ እንግዳ እስክንገናኝ ጌታ ይባርካችሁ።